አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች፣ የኢትዮጵያ ልጆች እንዴት ናችሁ? ሰላም ናችሁ? ሰላም ወዳድ የሆናችሁ በሙሉ ማለት ነው። እንዴት ናችሁ? ደህና ናችሁ ወገኖቼ? በእርግጥ ይሄ ቻናል ሲከፈት የፖለቲካም የሃይማኖትም አይደለም። ትንሽ ምግብ ሰራ ስለነበረ ያው ያንን ትንሽ ለጓደኞቼ ለማሳየት በዛውም ደግሞ ቻናሌን አሳድጌ ቢዝነስ ውስጥ ለማስገባት ነበር አላማዬ። እና ጓደኞቼ ግን ዛሬ ፖለቲካም በሉት ብቻ ምንም በሉት በጣም ያመመኝ ነገር ስለሆነ ለኢትዮጵያ ሕዝብም ለሀገሬም ልጆች ለጓደኞቼም ላካፍላችሁ መጥቻለሁ ወገኖቼ። በጣም ያማል እውነቱ ለመናገር ከዛሬ ከ4 ዓመት ጀምሮ 4 ዓመት ሆኗል። ከ30,000 በላይ እናቶች እና ህፃናቶች፣ ሴቶችና ሽማግሌዎች፣ አረጋውያን ሜዳ ላይ የወደቁበት ሁኔታ ነው ያለው በመስቃን ወረዳ፣ በደቡብ ክልል በጉራጌ ዞን በመስቃን ወረዳ እየተፈጠረ ያለው ነገር በጣም ከባድ ነው። ዛሬ ወደ ሰሜኑ ክፍል ጦርነቱ ከመሄዱ በፊት ከዛሬ 4 ዓመት በፊት መስቃን ወረዳ ላይ ልክ የሰው ልጅ የሚታረድበት፣ እናቶች ጡታቸው የሚቆረጥበት ሁኔታ ነበረ እና ታሪክ ውሎ ሲያድር ራሱን ይደግማል ይባላል። ታሪክ ወደኋላ ተመልሰን ካየን ዛሬ እየተደረገ ያለው ያው የራሱ ታሪክ እየደገመ ነው ያለው። መንግስት በእርግጥ ብዙ ጫናዎች አሉበት። ከሰሜኑም ይሁን ከኢትዮጵያ በየትኛውም ክልል ችግር አለ። ያንን ችግር እየተዋጋ ነው ያለው የፌዴራል መንግስት። ግን እኔ የምናገረው የፌዴራል መንግስቶች ጉዳይ አይደለም። የክልል መንግስታት፣ የደቡብ ክልል መንግስት፣ የጉራጌ ዞን አስተዳደር፣ የምስራቅ መስቃን ወረዳ የከተማ አስተዳደር፣ የወረዳ አስተዳደሮች፣ ሚኒሻዎች፣ የሰፈር ፖሊሶች የት ናችሁ? ህዝባችን እንደዚህ እየተጋደለ እያለቀ ያለው ምን እያደረጋችሁ ነው? የደቡብ ክልል መንግስት፣ የደቡብ ክልል ልዩ ኃይል ለክልሉ ሰላም ካላስከበረ ምን ያደርጋል? በመስቃን ወረዳ ላይ ያሉ ሚኒሻዎች፣ በመስቃን ወረዳ ላይ ያሉ ልዩ ኃይሎች ምን እያደረጉ ነው ያሉት? ህዝቡ እንዲህ የሚሆንበት ምክንያቱ ምንድን ነው? እኔ ይሄን ጥያቄ የደቡብ ክልል መንግስት ጋር እንዲደርስልኝ እፈልጋለሁ ወገኖች።
ለዚህ ችግር መፍትሄ ማምጣት ካልቻሉ መፈተሽ አለባቸው። ለዚህ ችግር መፍትሄ ማምጣት ካልቻሉ መፈተሽ አለባቸው። የሰው ልጅ እንደ ከብት እየታረደ ነው ያለው። የሰው ልጅ እንደ ከብት እየታረደ ነው ያለው። ፍትህ ለመስቃን ቤተ ጉራጌ፣ ፍትህ ለሰው ልጅ፣ ፍትህ ለሰው ልጅ።
ይኸውላችሁ ጓደኞቼ፣ የማረቆ ህዝብ ወይንም ደግሞ የመስቃን ህዝብ ላይ ነው ችግር ያለው ብዬ መናገር አልችልም። ምክንያቱም የሰው ልጅ ሰላም ይጠላሉ ብዬ አላስብም፣ ሁለቱም ብሔሮች ማለት ነው። እኔ መስቃንንም ማረቆንም ወክዬ አይደለም የመጣሁት ዛሬ። ዛሬ የመጣሁት የሰው ልጅ ነን። እንደ ሰው ልጆች ስናስብ ሰው ልጅ ሁሉ ሰላም ይፈልጋል። ማንም ሰው ማረድም መታረድም ይፈልግ አይመስለኝም። ግን በመሀል ገብቶ የሚያባላ አካል ይኖራል። ጠላት ከውስጥ እንጂ ከውጭ አይመጣም። የውስጥ ውስጣችንን መፈተሽ አለብን። የመስቃን ወረዳ አስተዳደሮች ውስጣችሁን ፈትሹ። የደቡብ ክልል መንግስት እውነትም አንተ እውነተኛ መንግስት ከሆንክ፣ እውነተኛ የመንግስት አካል ከሆንክ የደቡብ ክልል ልዩ ኃይሎችን ፈትሽ። በጉራጌ ዞን ያለው የጉራጌ ዞን አስተዳዳሪ የማረቆንም ጉዳይ ይሁን የመስቃን ወረዳ ጉዳይ ይመለከተዋል። ይሄ ጉዳይ ስለሚመለከተው ግዴታው አጥንቶ ከክልል በፊት ያለው ዝሆን ነው። ከዝሆን በፊት ያለው ወረዳ ነው። ከወረዳ በፊት ደግሞ ያሉ ቀበሌዎች ናቸው። ይሄ እየተደጋገፈ የሚሄድ ወደ ፌዴራል የሚደርስ ነው። የፌዴራል መንግስት ደግሞ ከክልል ሪፖርት ካልቀረበለት ምንም ሊያውቅ አይችልም። የክልል መንግስታቶች ንጹህ ከሆኑ፣ ታች ላይ ወርዳችሁ መስራት የምትችሉ ከሆነ ወደ ፌዴራል መንግስት የሚሄድበት ምንም ነገር አይኖርም። እኛ አሁን ጥያቄያችን የክልል መንግስታቶች ትክክል አይደሉም። ከወረዳ ጀምሮ ከዝሆኑ ጀምሮ ትክክል አይደሉም። ትክክል ቢሆኑ ኖሮ ከ30,000 ህዝብ በላይ ሜዳ ላይ እየተኛች እናት እየተራበች እያደረች ከሀብት ንብረቷ እየተፈናቀለች ወጣቶች መስራት አልቻሉም፣ እየሞቱ እንዴት በዝምታ 4 ዓመት ድረስ እንደገና ታሪክ ራሱን ሲደግም የኢትዮጵያ ህዝብ እንዲሰማልን እንፈልጋለን። አሁንም ቢሆን የሀገራችን ህዝብ ይወቅልን፣ ይበቃናል። በመስቃን ወረዳ የሚሆነው ነገር ይበቃናል። ይሄ እርግጠኛ ነኝ የመንግስት አካል ራሱን ማጥናት አለበት። የፌዴራል መንግስት ራሱ ወርዶ ልክ ልክ በሰሜኑ የሚሆነው ነገር ነው እየሆነ ያለው። የራሳችን ህዝብ ነው እያስጨርሰን ያለው። ራሳችን ውስጥ ነው ጁንታው ያለው። እኔ እርግጠኛ ነኝ ጁንታ አለ። እንሴኖ ውስጥ፣ መስቃን ወረዳ ውስጥ ጁንታ አለ። ከዛውም የተላኩት ከክልል ልዩ ኃይሎች ናቸው እየገደሉ ያሉት። ንጹሐንን እየጨረሱ ያሉት ልዩ ኃይሎች ናቸው። የሚወረው ሌላ ነው፣ የሚገደለው ሌላ ነው። ከማረቆ ወረዳ የሚመጡት ጸብ ቀስቃሾች፣ ገዳዮች፣ የሰው ንብረት ሀብት ዘራፊዎች እያሉ፣ ቆይ፣ የሰው ሀብት ንብረት ዘራፊዎች እያሉ ንጹሐንን የሚገድል ልዩ ኃይል ምን የሚባል ነው? ምን አይነት ሰላም አስከባሪ ነው? እኔ ይሄን ጥያቄ እንዲመለስልኝ share እንድታደርጉልኝ የመንግስት አካል ጋር እንድታደርሱልኝ እፈልጋለሁ። ምን የሚባል ነው የመንግስት አካል ንጹሐንን ሊገድል የሚችለው? እኛ ምን ማድረግ አለብን? ጠቅላይ ሚኒስቴሩ ጋር ድረስ ሄደናል፣ ጠይቀናል። የመንግስት አካሎች ከክልል ያሉትን ጠይቀናል። እኛ እኮ የፈለግነው ሰላም ነው፣ የፈለግነው ብልጽግና ነው፣ የፈለግነው ለሀገራችን ፍቅር ነው። ሰላም፣ ፍቅር፣ አንድነት ከተባለ መኖር አይቻልም? አይ የተባለ ከሆነ እኔ እርግጠኛ ነኝ የኢትዮጵያ መንግስት ግዴታ ግዴታ ያስቀመጣቸውን አመራሮች ከክልል ጀምሮ እስከ ዝሆን፣ ከዝሆን ጀምሮ እስከ ወረዳ ያሉት መፈተሽ አለባቸው። ይሄንን ሀሳቤን እባካችሁ like፣ subscribe፣ share በማድረግ መንግስት ጋር እንዲደርስ ተባበሩኝ ወገኖቼ። እዚች ጋር የዘር ጉዳይ አይደለም፣ ሰብአዊ የሚባለው ነገር ነው። ማረቆንም ወክዬ አይደለም ብያችኋለሁ። መስቃንም ወክዬ አይደለም፣ ማንንም ወክዬ አይደለም የምናገረው። የጉራጌ ዝሆን አስተዳደሮች፣ ሚኒሻዎች፣ የደቡብ ክልል ልዩ ኃይሎች አሉ። በእርግጥ ሰላም አስከባሪ ተብለው አሉ። ግን ህዝቡ ይሄ የሚባላው ከማረቆም ይሁን ከመስቃን ትንሽ ነው። ይሄንን ህዝብ ማስከበር ካልቻለ መጠናት አለበት ባይነን እኛ። ይሄ ህዝብ ሰላም እንዲሆን ማድረግ ካልቻለ የሚበጠብጠውን ማሰርና ማስወገድ፣ ሰላማዊውን እንዲኖር በሰላም ማድረግ ካልቻለ ሰላማዊውን የሚገድል ከሆነ፣ ሰላማዊውን የሚያስር የሚደበድብ ከሆነ ምን ያደርጋል? የፌዴራል መንግስት ይሄንን ነገር እንዲያጠና፣ ይሄ ነገር እንዲያይልን በአክብሮት እንጠይቃለን። እባካችሁ እባካችሁ በሰብአዊነት ብቻ፣ በቃ በዘረኝነት አይደለም፣ በሰብአዊነት ይሄ ነገር share አድርጉልን፣ ወደሚመለከተው አካል እንዲደርስ አድርጉልን።
ፍትህ ፍትህ ለመስቃን ቤተ ጉራጌ፣ ፍትህ ለመስቃን ቤተ ጉራጌ፣ ፍትህ ለሰው ልጆች ሁሉ፣ ፍትህ ለኢትዮጵያ፣ ፍትህ ለኢትዮጵያ፣ ፍትህ ለእስረኞቻችን፣ ፍትህ ለወንድሞቻችን፣ ፍትህ ለእህቶቻችን፣ ፍትህ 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 ፍትህ።